ሰው ብዙ ነገር ይናፍቃል፣ ቤተሰቡን፣ ጓደኛውን፣ ሀገሩን፣ መንደሩን ወዘተ። እኔም የሰው ሀገር ሸክም ትንሽ ስለተጫነኝ ሀገር ቤት ሄጄ ቤተሰቦቼን ጉብኝት አድርጌ መምጣት እንዳለብኝ ተሰማኝ። እዚህ በመምጣቴ የቤተሰቦቼ ኑሮ ተሻሽሏል። አጠራቅሜ የምልካትን ገንዘብ እማዬ ባንክ እያስቀመጠች ትልቅ ነገር ለማድረግ ማሰቧን ነግራኛለች። አንድ ሰው በስደት ሀገር ሲቆይ የተሻለ ሕይወት እንዲኖረው ግማሹ ወደ ስራ፣ ሌላው ደግሞ ወደ ትምህርት ፊቱን ያዞራል። እኔም እዚህ ሀገር ቀልጤ የቀረሁት ከ20 ዓመት በፊት ባገኘሁት scholarship ዕድል ተጠቅሜ ነበር። እውነት እንነጋገር ካልን መቅለጤ ትክክል ነበር። የመኖሪያ ፈቃድ ለማግኘት 10 ረጅም ዓመታትን የጠበቅኩ ቢሆንም በመጨረሻ ተሳክቶልኝ ፈቃድ ያለው ነዋሪና ስደተኛ ለመሆን በቃው። ከዛ ነገሮች እየተሻሉ እኔም ጥሩ ቦታ ተቀጥሮ የመስራት ዕድሌ እየጨመረ መጣ። ስደት ውስጥ ብዙ አስከፊና እልህ አስጨራሽ የሕይወት ውጣ ውረድ አሳልፌያለሁ። እኔ ብቻ አይደለሁም፣ የትም ሀገር ያለ ሀበሻ ስሜቴን ይጋራል። እንዲህ ነው ተብሎ በቃላት ሊገለጽ የማይችል ተስፋ የመቁረጥ ስሜት ፊቴ ላይ ድቅን ይላል። ትንሽ አይምሮዬ መለስ ሲልልኝ ሀገር ቤት ያሉት ምስኪን ወላጆቼን አስታውሳለሁ። ጥንካሬ የሚወሰነው በተመቻቸ ወቅት ሳይሆን ህልም ቅብዥርዥር ብሎብህ ጭጋጋማ የሕይወት መሰናክል ሲከብህ ቀጥ ብለህ መቆም እንዳለብህ ሲሰማህ ነው። አነሰም በዛም የሚቀጥለው ወር ሀገር ቤት ደረስ ብዬ ልምጣ። ከ20 ረጅም ዓመት በኋላ የራቅኩትን አፈር ቀርቤ ልየው።